ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አንድ ሰው ሲሞት ኩላሊትን፣ ጉበትን፣ ዓይንን የመሳሰሉ ነገሮችን፣ ጠቃሚ የሆኑ አካሎችን፣ ያልተጎዱ የሆኑ አካሎችን ለሌላው በህይወት ላለው ሰው መጠቀም ይቻላል ወይ ለሚለው ጥያቄ ምላሹ ዑለማዎች በሁለት ተከፍለዋል። ከፊሎቹ ይቻላል አሉ፣ ብዙ መስፈርቶችን አስቀምጠው፣ ሌሎቹ ደግሞ አይቻልም አሉ። በምንም አይነት መልኩ ይሁን በምን አይቻልም አሉ። እነዚህ ሁለቱም ክፍሎች ከሸሪዓ ሸሪዓዊ ከቁርአንና ከሐዲስ እንደዚሁም ደግሞ ከነዚህ ነገሮች የወሰዱት ግንዛቤ ስላለ ነው። ከፊሎቹ ይቻላል ያሉት ማስረጃን ይዘው ነው። አይቻልም የሚሉትም ማስረጃን ይዘዋል። ሶስተኞቹ አካሎች ደግሞ ከዑለማዎች በዚህም በዛም አንልም፣ ይቻላልም አንልም፣ አይቻልም አንልም ብለው ተወቁፍ ላይ ያሉ ናቸው። ይህንን ይመስላል። ነገር ግን ይቻላል ለማለት ከዚህ ከሞተው ሰው የተወሰነ አካልን ይጠቅማል ተብሎ የሚገመት አካል በሽተኛ ለሆነ ሰው ይሻለዋል ይህን ነገር ቢያገኝ ተብሎ ለሚገመት ሰው መውሰድ ይቻላል ወይም አይቻልም የሚለውን ነገር ለማለት ከዛ በፊት መታየት ያለበት አንድ ትልቅ የሆነ ነጥብ አለ። ይሄም ምንድነው? አንድ ሰው ሙሉ በሙሉ ከሞተ ከዛ በኋላ እሱን ኦፕሬሽን አድርጎ ከሱ ጠቃሚ የሆነውን አካል ለማውጣት፣ ያኒ ከሱ ጠቃሚ የተፈለገውን ክፍል ለማውጣት የሚበጅ ነገር የለም ነው የሚሉት። ምክንያቱም እሱ ከሞተ አካሎቹ በሙሉ ይሞታሉ። እሱ ከሞተ ቀልቡ ይሞታል። እሱ ከሞተ ኩላሊቱም ትሞታለች። እሱ ከሞተ አይኑም እንደዚሁ ይሞታል። ሳምባም ሊሆን ይችላል። የተፈለገው አካል የእሱን ሞት ተከትሎ ይሞታሉ። ከዛ በኋላ እነዛን ነገሮች ቀዶ ጥገና ተደርጎ ቢወጣ ራሱ ምንም አይነት ፋይዳ የለውም፣ ምንም አይነት ጥቅም የለውም ይላሉ ዶክተሮች። ከዚህ አኳያ አይቻልም የሚሉት ዑለማዎች ፋይዳ የለውም፣ ፋይዳ የለውም፣ ምክንያቱም እሱ ከሞተ አካሎቹ ስለሚሞቱ ይላሉ። ይህም የሚሆነው ሙሉ በሙሉ እስከሚሞት ድረስ ከተጠበቀ ነው። ነገር ግን አንዳንድ የሰዎች አሟሟት ይለያል። አንዳንዱ ቀድሞ ዲማጉ ወይም ደግሞ አንጎሉ ይሞታል። ከዛ በኋላ መጨረሻ ላይ የሚሞተው ምንድነው? ልቡ ነው። የልቡ ደም መርጨት ሲያቆም ሙሉ በሙሉ ይሞታል ማለት ነው። ስለዚህ ቀድሞ ያኒ አንጎሉ የሞተ ሰው ልቡ ያልሞተ፣ ልቡ ደም መርጨት ካልቆመ ወይም ደግሞ ልቡ አገልግሎትን መስጠት እስካላቆመች ድረስ ያንን ሰው ቀዶ ጥገና ተደርጎለት አካሉን መውሰድ ያንን ሰው እንደ መገደል ነው የሚቆጠረው። በዚህን ሰዓት እንጂ ከሱ ላይ ምንም አይነት ነገር መውሰድ አይቻልም። ከሞተ በኋላ የሚወሰዱ ነገሮች አካሎቹ ይሞታሉ። ሳይሞት ግን በፊት ከሆነ አንጎሉ ሞቶ ልቡ ደም መርጨትን እስካላቆመች ድረስ ወይም ደግሞ ያኒ ራሱን ከሳተና ጣረ ሞት ላይ በሆነበት ሰዓት ካልተወሰደ በስተቀር እነዚህን ነገሮች ወስዶ ያኒ ተወስዶ የሚጠቅም ነገር የለም ይላሉ። አሁን ዑለማዎች በእነዚህ ሁለት ትልልቅ የሆኑ ነጥቦች ናቸው፣ ትልልቅ የሆኑ ነጥቦች ነው መግባባት ያልቻሉት። ሰውየው ጣረ ሞት ላይ ያለ ከሱ አካልን ብንወስድ እኛ እንደገደልነው ነው የሚቆጠረው። ስለዚህ አይቻልም አሉ ከፊሎቹ። ከፊሎቹ ደግሞ ምን አሉ? አይ አንዳንድ ዶክተሮች ሰውየው ልክ ሩሑ እንደወጣች ቀዶ ጥገና ቢደረግለት ወይም ደግሞ ኦፕሬሽን ቢደረግለት አንዳንድ ከፊል የሆኑ አካሎችን ማግኘት፣ ከፊል የሆኑ አካሎች ላይ መድረስ ይቻላል። ከዛ በኋላ የሚሰጣቸው የሆኑ መድኃኒት አይነቶች ይኖርና እነዛ ነገሮች ከአገልግሎት ውጭ እንዳይሆኑ ማድረግ ይቻላል የሚል አመለካከት አላቸው። ከፊሎቹ ዑለማዎች ደግሞ ምን ይላሉ? ይህም ሙስሊም የሆኑ ትልልቅ የሆኑ ዶክተሮች ናቸው። አንድ ሰው ዲማጉ ወይም ደግሞ አንጎሉ ከሞተ፣ ጭንቅላቱ ሙሉ በሙሉ ከቆመ፣ የልቡ ብቻ የልቡ ደም መርጨት ያለማቆም ከሞት አይታደነውም፣ ልክ እንደ ሞተ ነው የሚቆጠረው የሚል እይታ አላቸው። ከዚህ አኳያ ይቻላል ያሉ ዑለማዎች የጠቀሷቸው መስፈርቶች አሉ። ከነዛ መስፈርቶች ውስጥ አንዱ ሟቹ በራሱ የተናዘዘ እኔ ከሞትኩኝ እከሌ ለተባለው ሰው ኩላሊቴን ወይም ደግሞ ጉበቴን ወይም ደግሞ ሳምባዬን ወይም ደግሞ ጠቃሚ የሆነውን ነገር ለከሌ ስጡ፣ እሱ ስለታመመ እኔ እየሞትኩ ነው ያለሁት፣ እኔ ችግር የለም በእኔ በኩል ፈቅጃለሁ ካለ ይቻላል ይላሉ። ይሄ አንደኛው መስፈርት ነው፣ የሟቹ ፈቃደኝነት። ሁለተኛ የወራሾች ፈቃደኝነት፣ ቢማዕና የሟቹ ቤተሰቦች ፈቃደኛ መሆናቸው። ሶስተኛው መስፈርት ደግሞ የሚሰጠው ሰው ሙስሊም መሆን አለበት። ይህ አካል የሚሰጠው ሰው ሙስሊም መሆን አለበት። አራተኛው መስፈርት ደግሞ ይህ አካል የሚሰጠው ሰው አደጋ ላይ ያለ ወይም ደግሞ አደጋ ላይ ሊወድቅ ለሞት ሊጋለጥ የተቃረበ ሰው መሆን አለበት። ቢማዕና የታመመ ያን ነገር ካልተተካለት በቅርቡ ይሞታል ብለው ዶክተሮች ይህንን ሁክም የሰጡበት ሰው መሆን አለበት። አምስተኛው መስፈርት ደግሞ ሰጪው አካል ገንዘብን ላይቀበል ነው። ሰጪው አካል ገንዘብን ላይቀበል ነው። በገንዘብ ከሆነ አይቻልም። ምክንያቱም አካሉ የእሱ ሳይሆን የአላህ ስብሓነሁ ወተዓላ ነው። ያንን አካሉን መሸጥ አይቻልለትም። በሸሪያችን ሐራም ነው። እነዚህን አምስት ወይም ደግሞ ስድስት መስፈርቶችን አስቀምጠው በእነዚህ በተጠቀሱት መስፈርቶች ሌሎችንም ከ10 በላይ መስፈርቶችን አስቀምጠዋል። እንደዚህ ከሆነ እንትን ማድረግ ይቻላል። ያ ሰውዬ ከሞተ ወይም ደግሞ የሞት ብይን ሁክም ከተሰጠበት ጊዜ አንስቶ ከሱ ላይ በህይወት ላለው አካል መስጠት ይቻላል ለሚሉት ሰዎች ይህን ነገር አስቀምጠዋል። አማ ያ ሰው ጤነኛ ከሆነ ሰው በሽተኛ ህመምተኛ ለሆነ ሰው ያ አካል የሚሰጥ ከሆነ ሌሎች መስፈርቶችን ዑለማዎች ያስቀምጣሉ። ይሄም ምንድነው? አንደኛው ሰጪው አካል ለጉዳት የሚጋለጥ መሆን የለበትም። ሰጪው አካል ለጉዳት የሚጋለጥ መሆን የለበትም። እንደዚሁም ደግሞ በአብዛኛው ግምት ወይም ደግሞ ሙሉ በሙሉ ይህ ሰው የሚሰጠው አካል ይድናል፣ ሰጪው አካል ደግሞ ይተርፋል የሚል ግምት መኖር አለበት። ሌላው ደግሞ እሱን ለአደጋ የሚያጋልጡት አካሎች መሆን የለበትም። ወይም ደግሞ እሱን ከአንዳንድ አገልግሎቶች ውጭ ሊያደርጉት የሚሆኑ ያኔ የሚገባቸው አካሎችን አይደለም መስጠት ያለበት። ለምሳሌ እሱን ለአደጋ የሚደረገው ወይም ደግሞ ለሞት ከሚዳርጋቸው ነገሮች ውስጥ ቀልቡን ቢሰጥ እሱ ይሞታል። ይሄን መስጠት አይቻልለትም። ወይም ደግሞ እሱ ሊጎዳ የሚችል የሚችልበትም ነገር መሆን የለበትም። ለምሳሌ እሱ ራሱ የእሱ ሁለቱም ኩላሊቶቹ የተጎዱ ከሆኑ አንደኛውን ሰጥቼ በአንደኛው ብቻ እኖራለሁ ብሎ መስጠት አይችልም። ሌላው ደግሞ ፍሬ ዘሩን ሊሰጥ አይቻልለትም። ፍሬ ዘሩን ይህ ሰው በህይወት ያለ ሰው በህይወት ላለ ሰው ለታማሚ ሰው ጤነኛው ለታማሚ የሚሰጥ ከሆነ የሚቀመጡ መስፈርቶች ናቸው። ቅድም ከሞተ ሰው ላይ ከሚሰጡት መስፈርቶች ውስጥ አንዱን ያልጠቀስኩት አለ። አምስት ብቻ ነው የጠቀስኩት። ስድስተኛው በአብዛኛው ግምት ወይም ደግሞ ሙሉ በሙሉ ያ የሚሰጠው አካል ይድናል ወይም ደግሞ በአብዛኛው ግምት የሚሰጠው አካል ይህን ነገር ካገኘ ይድናል የሚል ግምት መኖር አለበት በሚል ዑለማዎች ያስቀምጣሉ። ለዚህም ነገር የሚጠቀሟቸው ወይም ደግሞ የሚጠቅሷቸው ብዙ ማስረጃዎች አሉ። ከነዛ ውስጥ አንዱ ቀውሉላሂ ዐዘ ወጀለ ኢላ መጦሪርቱም ኢለይህ፣ ተገዳችሁ የምታደርጉት ጉዳይ በዚህ ነገር ላይ አላህ ስብሓነሁ ወተዓላ አይጠይቃችሁም። ያኔ በጣም የተገደድንበት የተቸገርንበት ጉዳይ ከሆነ። ጠይብ፣ ሌላው ደግሞ ማስረጃቸው ቀውሉላሂ ዐዘ ወጀለ ወመን አሕያሃ ፈከአነማ አሕያ ናሰ ጀሚዓ፣ አንድን ህይወት ሙስሊም የሆነችን ህይወት ያዳነ ህይወትን በሙሉ እንዳዳነ ይቆጠርለታል የሚለውንና የመሳሰሉት አዳረሩ ዩዛል፣ ጎጂ ነገሮች በሙሉ ያኒ መነሳት አለባቸው የሚሉ ቀዋዒድ አልፍቅህያ የመሳሰሉ ነገሮችን ሌሎችንም ደሊሎችን በመጥቀስ በዚህ አይነት መልኩ ይቻላል ይላሉ። ይህንን ይመስላል ዑለማዎች ዘንድ ያለው ሁኔታ። ወላሁ አዕለም በሰዋብ። በሁለቱም በኩል ይቻላል በሚሉትም አይቻልም በሚሉት ዑለማዎች መካከል ያለው ምንድነው ያለው ክርክር በጣም የጠነከረና የበረታ ነው። ለምን? በሁለቱም በኩል ያለው ማስረጃ በጣም ቀውይ ስለሆነ በሁለቱም በኩል ያለው መካከል ማስረጃ በጣም ብርቱና ቀዊ ስለሆነ ሐቁ አላህ ስብሓነሁ ወተዓላ ነው የሚያውቀው። ወላሁ አዕለም።